ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? የዛሬውን ዜና ከዚህ ቀጥሎ እናቀርብላችኋለን። ተከታተሉ።
ዶክተር ደብረጽዮን ገብረ ሚካኤል የተከዜ ሃይድሮ ኤሌክትሪክ ማመንጫ በአየር ተደብድቧል፣ የትግራይ ክልል ከተሞች በጨለማ ውስጥ እንዲወድቁ ተደርጓል ሲል መናገራቸው ይታወሳል። በፌዴራል መንግስት ስር የሚተዳደረው የአስቸኳይ ጊዜ አዋጅ ማጣሪያ ተከዜ በቦምብ እንደተመታ የሚነገረው ሐሰት ነው ብሏል። ባለሁለት ክበብ ቅስት ያለውና በውሃ የተሞላ ግድብ በቦምብ ቢመታ ሊያስከትል የሚችለው መጥለቅለቅና ጥፋት ማንም ሊገምተው የሚችለው ነው ሲልም ገልጿል። የአስቸኳይ ጊዜ አዋጁ ተከዜ በቦምብ አልተመታም፣ ምንም ጉዳት አልደረሰበትም፣ ነዋሪውም በጨለማ የሚሰቃየው በዚህ ምክንያት አይደለም ሲል አክሎ ገልጿል። በቤኒሻንጉል ጉሙዝ ክልል በሰላማዊ ሰዎች ላይ ዘግናኝ ጥቃት መፈጸሙን ክልሉ አስታወቀ። በቤኒሻንጉል ጉሙዝ ክልል ጸረ ሰላም ኃይሎች ከወንበራ ቻግኒ ድባጤ ይጓዝ የነበረውን የህዝብ ማመላለሻ መኪና አስቁመው በተሳፋሪዎች ላይ ዘግናኝ ግድያ መፈጸማቸውን የክልሉ መንግስት አስታውቋል። ክልሉ ለግድያው ህወሓትን ተጠያቂ አድርጓል። ንጹሐን መገደላቸውን ከማረጋገጡ ውጭ በግድያው ምን ያህል ሰዎች እንደሞቱ ግን አልተገለጸም። በቤኒሻንጉል ጉሙዝ ክልል በርካታ ማንነትን መሰረት ያደረጉ ግድያዎች የተፈጸሙና እየተፈጸሙበት ያለ ክልል በመሆኑ መከላከያ ሰራዊት ወደ ቦታው ጸጥታን ለማስከበር ተሰማርቶ ይገኛል። የጸጥታ አካላት ግድያ የፈጸሙትን አካላት በተመለከተ እርምጃ ለመውሰድ እየተሰራ መሆኑንም ክልሉ አስታውቋል። በአማራ ክልል ዋና ከተማ ባህር ዳር እንዲሁም በቅርብ ርቀት በምትገኘው የጎንደር ከተማ የሚገኙ የአየር ማረፊያዎች ላይ ኢላማ የተደረገ የሮኬት ጥቃት መፈጸሙን የኢትዮጵያ መንግስት ገለጸ። በሰሜን ኢትዮጵያ ትግራይ ውስጥ የተከሰተውን ቀውስ ተከትሎ በክልሉ የተጣለውን የአስቸኳይ ጊዜ አዋጅ በተመለከተ ከጠቅላይ ሚኒስትሩ ጽሕፈት ቤት መረጃ የሚሰጠው ጽሕፈት ቤት እንዳስታወቀው በሮኬት ጥቃቱ አውሮፕላን ማረፊያዎች አካባቢ መጠነኛ ጉዳት መድረሱን አመልክቷል። ከፌዴራል መንግስቱ ጋር ግጭት ውስጥ የሚገኙ ህወሓት ከፍተኛ አመራር የሆኑት አቶ ጌታቸው ረዳ ጥቃቱን መፈጸማቸውን ለትግራይ ቴሌቪዥን ተናግረዋል። አቶ ጌታቸው የፌዴራል መንግስት አየር ኃይል በተለያዩ የትግራይ ከተሞች ላካሄደው የአየር ጥቃት አጸፋዊ ምላሽ በባህር ዳርና ጎንደር አየር ማረፊያዎች ላይ የሚሳኤል ጥቃት መፈጸሙን አረጋግጠዋል። ከዚህ ቀደም የፈረንሳይ ዜና ወኪል ኤኤፍፒ ትግራይን ለማጥቃት የሚውል አየር ማረፊያ የጥቃት ዓላማ እንደሚሆን ተናግሮ እንደነበርም ዘግቧል። ትናንት አርብ ማታ ከምሽቱ 5 ሰዓት አካባቢ በባህር ዳር ከፍተኛ የተኩስና ፍንዳታ ድምጽ መሰማቱን በስፍራው የሚገኙ ሰዎች ገልጸዋል። የክልሉ መንግስት ስለ ክስተቱ መግለጫ እስከሚያወጣ ድረስ በከተማው ነዋሪ ዘንድ ግራ መጋባት ተፈጥሮ እንደነበርም ተገልጿል። ሮይተርስ በበኩሉ አንድን ባለስልጣን ጠቅሶ ወደ ጎንደር አየር ማረፊያ የተተኮሰው ሮኬት የአየር ማረፊያው ላይ የተወሰነ ጉዳት ሲያደርስ ወደ ባህር ዳር ላይ የተተኮሰው ግን ከአየር ማረፊያው ውጪ መውደቁን ዘግቧል። የአማራ ክልል ኮሚኒኬሽን ቢሮ ምሽት 5 ሰዓት ላይ በክልሉ ከፍተኛ ብዙሃን በኩል እንዳስታወቀው በባህር ዳር ከተማ በተለምዶ መኮድ በሚባለው አካባቢና ጎንደር ከተማ አዘዞ አካባቢ የተከሰቱ ፍንዳታዎች መኖራቸውንም አስታውቋል። እንደ ክልሉ መንግስት መረጃ ከሆነ ፍንዳታው በጸጥታ ኃይል በፍጥነት በቁጥጥር ስር ውሏል። ሁለቱ ፍንዳታዎች በኋላም በግምት እስከ 5 ሰዓት ከ20 ድረስ የተኩስ ድምፅ ይሰማም እንደነበረ ነዋሪዎቹ ገልጸዋል። በከተማዋ አንዳንድ አካባቢዎች ፍንዳታውን ተከትሎ መብራት ጠፍቶ ወዲያው የመጣ ሲሆን ዘግየት ብለው አገልግሎቱን የተመለሰባቸው ቦታዎችም እንደነበሩና ነገር ግን የክልሉ ኮሚኒኬሽን የተፈጠረው ኤሌክትሪክ ጊዜ የተለየ እንዳልሆነ አመልክቷል። ባህር ዳር ዛሬ ጠዋት ጀምሮ በመደበኛ እንቅስቃሴዋ ላይ መመለሷንም ሪፖርቶቹ ዘግበዋል።